ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንደተለመደው በዕለተ ማክሰኞ ከቻፕ ስቶሪ ጋር ተመልሰን መጥተናል። ሰላም ነው ቻፕ?
አለን፣ እግዚአብሔር ይመስገን ሰላም ነው።
እንዴት ነው?
አለን አለን። እንኳን ደስ አለህ።
ለምኑ?
እንኳን ከእስር ተፈታ።
አዎ፣ ቻናሉ ተፈቷል።
ቻናሉ
ለአንድ ሳምንት የነበረው ቅጣት ተፈቷል። ግን ዞሮ ዞሮ የ3 ወሩ እገዳው እንዳለ ነው። Strike አለ። ብዙም recommend አያደርገውም። አዲሱን ቻናሌን ግን ዞሮ ዞሮ ዛሬ ላልሰሙት ባለፈውም ተናግሬያለሁ። Comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። እየገባችሁ subscribe እንድታደርጉኝ በትህትና ጠይቃለሁ። ለዚህ ቻናልም ደግሞ አዲስ የሆናችሁ ካላችሁ ይህንም channel subscribe አድርጋችሁ ቤተሰብ ሁኑ። ቪዲዮንም like አድርጋችሁ ጀምሩት። እኔ ደግሞ ሌላ እንኳን ደስ አለህ።
እንኳን አብሮ ደስ አለን። ምንድን ነው?
ማስተዋል ወንደሰን የስፖርት ፌዴሬሽን ምክትል የአዲስ አበባ ስፖርት ፌዴሬሽን ምክትል ፕሬዚደንት ሆናለች።
አዎ፣ በቃ ዓለም ዋንጫ ልንገባ ነው።
አዎ፣ ተስፋ አለን፣ ተስፋ አለን።
አዎ።
እንዴት ነበር ሳምንቱ? ሰላም ነው?
ሳምንቱ ሰላም ነው፣ እግዚአብሔር ይመስገን፣ አሪፍ ነበር። አንተ ጋስ?
እግዚአብሔር ይመስገን ሰላም ነው። አሪፍ አሪፍ ነገሮችም ጆሮአችን ጾም አይደር የተባለ ይመስላል። ዛሬም አዲስ ነገር happen አድርጓል። የሰይፉን ፕሮግራም አይተሃል?
አይ፣ አላየሁም።
የውለታው ኩላሊቱን ሰጥቷት ምናምን የዳነች ልጅ ነበረች። ባሏ ኩላሊቱን ሰጥቷት እና እዛ ላይ ቀርባ ነበር። በጣም ስታመሰግነው ነበር፣ ለህይወት የመዳን ምናምን ስትል ነበር። ዛሬ እሱ ወጥቶ ቪዲዮ ሰራና ምንድነው የሰራው ቪዲዮ መሰለ? ከተጣላን 3 ወር ሆኖናል፣ ኩላሊቴን ከሰጠኋት በኋላ ክዳኛለች ምናምን አለ።
እንግዲህ ያው የሁለቱንም side መስማት ያስፈልጋል። ከባድ ነው እንደዚህ አይነት ነገር።
በጣም ከባድ ነው። እንደውም ፊልም ሊሰራለት የሚገባው ታሪክ ምናምን እያለ ነበር እነ ሰይፉ ምናምን። እሷ ያወራችበት መንገድ፣ ያቀረበችበት መንገድ ያው የእሱንም credit ላለመንሳት ይሆናል። ውስጡ ብዙ ነገር ሊኖረው ይችላል። ብቻ ግን አላር በየቀኑ የሚመጣው አጀንዳ ብዛቱ ነው እኮ የምነግርህ። በቃ አሁን ደግሞ እሱ ነው
የሚሰማው ነገር ብዛቱ።
በጣም የዚህም ፕሮግራም እኮ አንዱ ርዕስ እሱ አይደለ?
አዎ።
ያልተነገረ እንጂ ያልተደረገ ነገር የለም ነው።
አዎ፣ የሀገር ውስጥ ያለው አልበቃ ብሎ እኛ ደግሞ እዛ ቻይና ምናምን እያውደለደል የቀረውን እናመጣለን። ናላውን አዞር ነው ሰውን እኮ እባክህ።
እዚህ ራሱ አይ ምን ታደርገዋለህ እንግዲህ። ዛሬስ እንዴት ነው? አሉን ታሪኮች አይደል?
አሉን፣ አንድ አራት አምስት የሚሆኑ አጠር አጠር ያሉ ታሪኮች አሉን። መጀመሪያ ከሜክሲኮ ነው የምንጀምረው። ሜክሲኮ አንድ የውበት ሳሎን አለ እና በጣም viral ሆኗል። በአስቀያሚ ሜካፕ በመስራት ታዋቂ ሆኖ ማለት ነው። እንግዲህ ቲክቶክ እንደምታውቀው ነው፣ ብዙ ነገሮችን ታዋቂ ማድረግ አቅምም አለው። የማናፈስ ቶሎ ነገር አንድን ነገር እና እንደዛ ቲክቶክ ላይ page ከፍተው ነው ወዲያውኑ በቃ ይሄ በአስቀያሚ ሜካፕ ስራ ታዋቂ የሆነ ቤት ተብሎ እንትን የተባለው ማለት ነው። Follower ምናምን ያገኙት እና በቃ ለእነሱ እንደ ማስታወቂያ ነው። እና በጣም ነው የሚገርመው የሚሰሩት ሜካፕ ምርግ ነው የሚያደርጉብህ ምናምን፣ ያው ሴቶቹ ላይ ማለት ነው። እና በቃ በጣም ሴቶቹ ቆንጆ፣ ያው በ normal ፊታቸው ማለት ነው፣ ቆንጆ ሆነው ሄደው አስቀያሚ ሆነው ነው የሚወጡት ከዛ ውበት ሳሎን ማለት ነው። እና የውበት ሳሎኑ ግን በቃ እንደ marketing strategy ም ነው የተጠቀመበት። ቪዲዮዎቹን ስታይ ይገርመዋል። ማለት እንዴት እንደዚህ አይነት ሜካፕ ይሰራሉ? በጣም እንትን ነው።
እዚህ ላይ ይገባል ቪዲዮ አይደለ? ይገባል።
አሉ፣ ብዙ ቪዲዮዎች አሉ። ተመልካቾችም ራሱ የቲክቶክ ቻናሉን እዛ ውስጥ ገብተው ደግሞ more ማየት ይችላሉ። ኦሃዮ ኤስቴቲክ የሚል ነው የቲክቶክ handle ኣቸው። Screen ላይ እናስቀምጠዋለን እና ውስጥ ገብተህ ያው በጣም የሚገርም ነው። እኔ ገርሞኝ ነው ሳየው የነበረው እና የሚገርመው ቪዲዮዎቹ ራሱ 10 ሚሊየን፣ 20 ሚሊየን፣ 1 ሚሊየን፣ 3 ሚሊየን፣ 50 ሚሊየን፣ በቃ በሚሊዮኖች ነው እንዳለ view ኣቸው እና ታዋቂ አድርጎታል።
View ኣቸው። እኮ እዛ ሄድኩኝ ለማለት ሄዶ ሰው ተሰርቶ እንትን ያደርጋል ማለት ነው እንጂ ለውበት ብለው አይሄዱ።
አዎ፣ እንደዛ አይነት ነገር እንዴት ነው እንደ marketing strategy ነው የተጠቀሙበት። ማንኛውም attention ይኸውልህ attention ካለማግኘት ይልቅ በመጥፎ attention ማግኘት ይሻላል የሚባል አይነት ነገር ነው የያዙት ስትራቴጂ። ገባ?
Okay፣ እሺ። ግን
በጥሩ
ከመጥፎ attention ግን ያተርፉበታል፣ ገንዘብ ይሰሩበታል አይደል?
እንደዛ ማለት ነው። ታዋቂ ታዋቂ ሆኗል አሁን ቤቱ እና ሰዎች ይሄዳሉ። ግን አንዳንዴ እንደዚህ እያደረጉ post ያደርጋሉ። እንደዚህ ወጣ ያለ አስቀያሚ አድርገው እየሰሩ ማለት ነው።
Okay፣ አሁን የኔ ጥያቄ ምንድነው መሰለህ፣ ሁሌ አስቀያሚ ሳይሆን አስቀያሚ ዝም ብለው ለ marketing ያወጡበታል እንጂ ሄደህ normal ኡንም አገልግሎት ታገኛለህ ነው።
ታገኛለህ፣ ታገኛለህ።
Okay፣
ግን ሲጀምሩ ምን ጀመሩ? እንደዚህ አይነት በጣም አስቀያሚ አውቀው አድርገው መስራት ጀመሩ። ገባህ?
Okay።
Specially post ለሚያደርጉት ነው ይህን ነገር የሚሰሩት። ሰዎቹ ከመሰራታቸው በፊት ፎቶ እና ቪዲዮ ይነሳሉ። ከዛ በኋላ ደግሞ መጨረሻው ፎቶና ቪዲዮ፣ ገባ?
Okay፣ ይገርማል።
እና በዛ ምክንያት ነው እንትን የሆኑት። እግዚአብሔር አንዳንድ እንደውም እዛ ተጠቃሚዎች comment እንትን ተጠቃሚዎች ሳይሆን እዛ የእነሱ ቲክቶክ comment ላይ በጣም የሚገርም talent ና ጥበብ ነው ያላችሁ፣ እግዚአብሔር እንደው ከሰው አይን ያውጣችሁ የሚሉ comment ኦች አሉ። እና በጣም ያው እንትን ያው የቀለዱባቸው ማለት ነው።
Mind ስትራቴጂው ሰርቷል።
ሰርቷል። ከ500,000 በላይ፣ ከግማሽ ሚሊዮን በላይ follower አላቸው አሁን። ግን view ዎቹ ደግሞ ከዛ ይልቅ እንዳልኩ view ዎቹ 50 ሚሊዮን፣ 40 ሚሊዮን፣ 3 ሚሊዮን፣ 2 ሚሊዮን፣ ልክ ስትገባ ቲክቶካቸው ውስጥ እንዳለ በሚሊዮን ነው የምታገኘው።
እኮ ለ promotion በጣም ጠቅሟቸዋል።
ጠቅሟቸዋል። ይሄ ልክ አሁን ባለፈው ለምሳሌ ባለፈው ፕሮግራም ላይ ስናወራ የነበረው መቃብር ላይ የሚጨፍሩት ይሄ በቃ የማይሆን ነገር እያደረጉ ታዋቂ ገባ
negative ነገር
ያን ስትራቴጂ ነው የተጠቀሙትና ግን በጣም ይገርማል። ሰዎቹም ደግሞ ይገርማሉ። እዛ ተሰርቶ ምን ምን መስለው እንደሚወጡ በጣም አስገራሚ ነው።
ግን የተመረጡ ሰዎች ስለሆነ ሁሌ የሚሄዱት ግን እንደዛ አይደረጉም አይደል? እንዳልነው።
አዎ፣ ሁሌ የሚሄዱት አይደረጉም። ምን ይላሉ መሰለህ፣ እንደውም ቲክቶክ ቪዲዮችን ላይ comment አድርጉ እና ከ comment ኡ ብዙ like ያገኘውን comment በነፃ ሜካፕ እንሰራለን ይላሉ።
እንሰራዋለን።
እንደዛ የሚል እንትን አላቸው።
ከፈለገ አስጠሊታ ከፈለገ አሪፍ
መርጦ አማርጦ ይሰራል ማለት ነው።
ይገርማል። አዎ እንደዚህ አይነት attention ኖች አሉ። አሁን የፊልሙም ላይ ባለፈው አይተህ ከሆነ የእኛ ሀገርም ባለፈው አውርተነው ነበረ።
አዎ
ደግሞ አጋጣሚ ሆኖ ማስተዋልና ካሌብ የሚባለው አርቲስት ናቸው አሁን የተመረጠችውና ፊልሙ ተሰርቶ ሲያልቅ ስለ ፊልሙ ሳያስተዋውቁ በፊት ፍቅረኛሞች እንደሆኑ ነገር ተቆርጦ propose ሲያረጋት ምናምን ተሰርቆ እንደወጣ አለ አይደል? ተነስቶ እንደወጣ አድርገው ቪዲዮ ፎቶ ምናምን ተበተነና በቃ ተጠባብሰዋል፣ እሷ ነች ሚስቱ እሱ ነው ምናምን የሚለው ነገር በደንብ ከጮኸ በኋላ ይህ በ negative ከዛ ኢቢኤስ ላይ መጡና ለፊልም ስራ መጨረሻ ላይ እዛ ውስጥ የተካተተ scene ነው ምናምን እንጂ ግንኙነት የለም ምናምን እንትን ለሚባለው ፊልም ነው ተብሎ ኃይለኛ promotion ተሰራለት ማለት ነው።
Yeah፣ አዎ፣ ሸዋፈራውም አንዴ በጣም ከወጣት ልጅ ጋር የሙሽራ ፎቶ አድርጎ አይቼዋለሁ።
አዎ አድርጎ ትክክል።
ግን የእውነት አይደለም አይደል? ያው ለማስታወቂያ ነው፣ ማስታወቂያ ነው።
ማስታወቂያ ነው። አሁን እንደዚህ አይነት ነገር እንትን ሆኗል።
አዎ
በተለይ ቲክቶክ ላይ couple ነን እያሉ የሚመጡ ሰዎች fake እንደዛ የማትጠብቃቸው ሰዎች አብረው ሆኑ ምናምን ይባልና ወዲያው ደግሞ እንዲህ ሆነች እንዲህ ሆነች ምናምን ተብሎ ይጣሉና ምናምን ራሳቸውን promote ያደርጋሉ ማለት ነው።
yeah እና እንግዲህ የውበት ሳሎን ያላቸው ተመልካቾችም እንግዲህ ይሄን ስትራቴጂ መሞከር ነው።
ይሄን ስትራቴጂ እኛ ጋር አይሰራም፣ አይሰራም። እኛ ጋር አይሰራም።
ውይ እዛ ቤት ቤት ነው እንዴ ተብሎ
ዘግተህ ትሄዳለህ በሳምንት።
ኪራይ መክፈያ ነው የምታጣው።
አይሆንም፣ አይሆንም፣ አይሆንም።
አይሆንም።
Yeah።
Yeah፣ እና ግቡና check አድርጉት።
Even አዎ check ያደረጉት
Anyway ያዝናናል፣ ቪዲዮዎቹ በጣም ስለሚያዝናኑ ቲክቶካቸው ላይ።
አዎ even እንኳን በ negative አይደለም እንትኖች አሉ የውጭ ላይ አውቃለሁ፣ የኢትዮጵያም አላውቅም እንጂ የማይጣፍጠው በርገር ቤት ምናምን ተብሎ በደንብ ሰው taste ለማድረግ ይሄዳል። በጣም የሚያስጠላ taste ኡ ምናምን ተብሎ ክፍት ናቸው ቤቶቹ አይቻለሁ። ብዙ vlog ኦች ላይ ይሄ ምግብ taste የሚያደርጉ ሰዎች ይሄዳሉ።
ሰው ግን ምን ያህል ጊዜ ደግሞ ይሄዳል ታዲያ? አንዴ ቀመሰው ገበያ አላቸው።
በቃ እንዲህ ነው የሚሆነው ፊታቸው ምናምን ገበያ ወረፋ ምናምን የለም፣ ግን ትሄዳለህ፣ normal ነው።
Okay፣
Taste ለማድረግ ይኬዳል። በቃ taste ግን አይጨርሱትም።
ምናልባት ደግሞ ቱሪስትም የሚበዛበት ቦታ በጣም አሪፍ ቦታ center ምናምን ይሆናል። እንግዲህ ከተለያየ ቦታ የመጣ ሰው ሞክሮ ያልፋል።
በዚህ የታወቁ ቤቶች አዎ ሞክሮ እንዲሞክር ምናምን ነገር ይመስለኛል እንደዛ ያደርጋሉ።
Yeah፣ ያው አትደግመውም ብዬ እኮ ነው። አንዴ ከቀመስከው በቃ ቀምሰኸዋል፣ አትደግመውም። ያው ስለማይጣፍጥ።
አዎ እንዴ ለመብላት እኮ አይደለም እንትን ነው ሰዎቹ ሲሰሩት ገባ እንዲሁ ምናምን ምናምን እያሉ በቃ ፊታቸው እንዴት እንደዚህ ይሆናል ጣዕሙ ምናምን ምናምን እያሉ ነው የሚሄዱት።
አዎ yeah፣
እና እንደዚህ ያደረጋቸው ምንድነው እያልክ ነው የምትሄደው። በቃ እና ለ content ም ጭምር content ይሆንልሃል ገባ እና እንደዛ ያደርጋሉ።
ትጓጓለህ። አዎ አዎ yeah፣ እንለፍ ወደሚቀጥለው ታሪካችን።
Okay
የሚቀጥለው ደግሞ ወደ ጃፓን ነው የምንሄደው።
እሺ።
Creative ናቸው ጃፓኖች። አንድ ብቸኛ፣ ብቸኛ ስልህ ያላገባች ወይም የፍቅር ጓደኛም የሌላት ጃፓናዊት አለች። እና በተለይ በአሁኑ ወቅት እንደዚህ አይነት የበዓል ወቅት ላይ የ Christmas ምናምን ሲሆን በጣም ነው የምትበሳጨው። ባልና ሚስት ተያይዘው ሲሄዱ ስታይ ደስተኛ ሆነው ገባህ ሞል ውስጥ ወይ እቃ እየገዙ እየተዝናኑ እየበሉ እየጠጡ ምናምን ስታይ በቃ ትበሳጫለች በጣም እሷ ብቻዋ ብቸኛ ስለሆነች ማለት ነው።
እሺ።
እና አንድ ቀን ቁጭ ብላ ቤቷ ስታስብ የሆነ ሀሳብ ይመጣላታል ማለት ነው። እነሱ ደስ እያላቸው ነው፣ እኔም ደስ ሊለኝ ይገባል ብላ አንድ ፈጠራ ትፈጥራለች። የፈጠረችው ፈጠራ ምንድነው?
እሺ።
እንደ couple ኦች ወይ ደግሞ ባልና ሚስቶች ሲለያዩ መለያየታቸውን ፌስቡክ ላይ ይሆናል፣ በማንኛውም social media relationship status ኣቸውን post ሲያደርጉ የምትበራ አምፖል ሰርታለች ቤቷ፣ አገናኝተው ማለት ነው። ፕሮግራም አድርጋለት ቁጭ አድርገዋለች ቤቷ ውስጥ እና የሆነ ሰው ልክ ሲለያይ ይበራል አምፖሉ።
በምን ምክንያት?
እንትን ላይ post ያደርጋሉ። አሁን ለምሳሌ ባልና ሚስት ነን ብለው post አድርገው ነበር ልበል ፌስቡክ ላይ፣ ሲለያዩ ተለያይተናል ብለው status ኣቸውን update ያደርጋሉ። ልክ እንደዛ ሲያደርጉ automatically አምፖሏ ትበራለች።
ተው እንጂ፣ እንትን አገናኝተው ነገር ማለት
አገናኝተው አምፖሏ ከፕሮግራም አድርጋ አገናኝተው አምፖሉ ከ social media ዎቿ ጋር እንዳለ፣ ግን ማንኛውም ሰው ሳይሆን እሷ በምታውቃቸው ያሉ፣ ገባ፣ እንደዛ ነው የፈጠረችው።
ለእሷ ብቻ። ትጨፍራለች ከዛ
እና በቃ አልጋዋ ላይ ዘላ ትጨፍራለች ምናምን፣ ደስ ይላታል ምናምን ብልጭ ሲል ማለት ነው አምፖሉ ሲበራ። ገበያ ላይ የለም፣ እሷ ናት የፈጠረችው። በቃ ቁጭ ብላ አስባ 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 ማለት ነው፣ በጣም ስለምትናደድ።
በጣም እኮ ጭንቅ ይጠይቃልም እንጂ እንዴ በደንብ አለ ፕሮግራም ማድረግ ምናምን።
ታዲያስ እና አንዳንዴ አምፖሉ እንግዲህ ተቃጥሎ ያደረ ቀን ብዙ ሰው ተለያይቷል። ብልጭ ድርግም ሲል ያደረው ማለት ነው። ጠዋት አልበራ ካለ። እና በጣም Christmas ን በጣም ነው የምጠላው ነው የምትለው። የገና አካባቢ በጣም ነው የምጠላው። የቀልዴን አይደለም፣ የምጠላው ደግሞ ሰዎች celebrate ሲያደርጉ ማየቱን ነው።
ላለማየት።
በዓሉን ሳይሆን እንትን የምለው በቃ ደስተኛ ሆነው ሰዎች የምትለው እንግዲህ በዚህ case ባልና ሚስቶች ወይ ፍቅረኛሞች ማለት ነው። ደስተኛ ሆነው ሲያሳልፉ እንትን ይዘኛል፣ በቃ እንደ panic ነገር ነው የማደርገው ውስጤ ነው የምትለው።
ደግሞ
ብቸኝነቴ ትዝ ስለሚለኝ panic ነገር አረጋለሁ ብላ ነው የምትለው። ለዛ ነው ይሄንን ያደረገችው።
ለምን በሰው አትይዝም? በቃ መፍትሄው እኮ እሱ ነው። አምፖል ከመቀጠል ከማብራት ከማጥፋት አይሻልም?
አይገርምህም? ለትክክለኛ ችግር የማይሆን መፍትሄ ነው የወሰደችው።
መፍትሄ
እኔ በትክክለኛው የማውቀው ሰው አለ እንደዚሁ ማለት ነው። ብቸኛ ነው። ብቸኛ ነው ማለት ብቻ መሆኑን ራሱ እሱ ራሱ ብዙ አልተገነዘበውም ነበር። አበሻ አይደለም። ቲቪ ይወዳል። የእሱ ችግር ምንድነው? በጣም ቲቪ ይወዳል። ስራውን ይሰራል። ተንደርድሮ ገብቶ ቲቪ ላይ ነው። እና የሆነ ቀን ምን አለ፣ በቃ ገብቶ እንትን አለ፣ እየበላ ቲቪውን እያየ በቃ ምንድን ነው የማረገው? ገባ፣ እስከ መቼ ነው እንደዚህ የሚቀጥለው? ማንኛውም ትንሽዬም ትርፍ ጊዜ ትኑረው ቲቪው ላይ ነው። በጣም ነው ቲቪ ማየት የሚወደው። ምን አይነት መፍትሄ ነው የወሰደው? ቲቪውን ማውጣት፣ ከዛ ቤት መሸጥ። የዛኔ ለመውጣትም ገባ እንትን ይገደዳል። እቤት አስሮ የሚይዘው ነገር የለም። ያ ማለት ምንድነው? ከሰው ጋር ይገናኛል ምናምን ምናምን ማለት ነው።
ይገናኛል።
ያን መፍትሄ ነው የወሰደው። ያን መፍትሄ ወስዶ ነው ከዛ በኋላ አሁን ከጓደኛው ጋር ገባ ከብቸኝነት እንትን ያለው ማለት ነው።
አዎ፣ ግን ይሄ ሰውዬ ቲቪ እስከወደደ ድረስ ከእሷ ጋርም ከሆነ በኋላ ተመልሶ ቲቪው ላይ መጣዱ አይቀርም። ከዛ ጊዜ ይሰጠኛል አልሰጠኝም ደግሞ ይመጣል።
ሊመጣ ይችላል። እንግዲህ እሱ በጊዜ ጉዳይ የሚታይ ነው። ግን ቢያንስ እንዴት ልበልህ?
የእሱ መፍትሄ ልክ ነው የምትለው አንተ?
አዎ፣ የወሰደው መፍትሄ ትክክል ነው። ለምን መሰለህ? እኔ ብቸኛ ስለሆንኩ ሌላውን ብቸኛ ሌላው አንድ ላይ ሲሆን ሳይ መበሳጨት አለብኝ። ለምን አንድ ላይ ይሆናሉ፣ ለምን ይጋባሉ ብሎ አልተበሳጨም። ገባ? የራሱን ያየው፣ የራሱን ያየ፣ የራሱን ችግር አየ።
ቲቪው እንዳለ ሆኖ በቃ ጓደኛ መያዝ አይቻልም ወይ ነው እኔ ደግሞ ሀሳብ።
በየትኛው ጊዜ ተንደርድሮ እሱ ያለው ቲቪው ላይ ነው። ገባ? ያንን resist አድርጎ መውጣት መቻል አለበት ወይ፣ ገባ?
እንዴ? ገብቶኛል። እኔ ደግሞ እንዳንተ ትክክለኛ ነው ብዬ አላሰብኩም። ለምን በለኝ።
እሺ፣ ለምን?
ይሄ ሰውዬ አቅም እስካለው ድረስ ራስ ቲቪው ራስን የገዛው አለ፣ ነገም የመግዛት አቅም ይኖርሃል። የሚሰብረው እኮ ነገ የመግዛት አቅም የሌለው መተካት የማይችል ሰው ቢሆን ራሱን መቆጣጠር ስለማይችል okay ሰብሮ ይገላገላል።
አልሰበረም። No, አልሰበረም። አልሰበረም።
ሸጠው።
አውጥቶ ሸጠ ነው። አዎ።
Okay፣ አውጥቶ ሸጠ ነው። እሺ። ሸጠው አይደለ? መግዛት ግን የሚችል ሰውዬ ነው ይሄ ሰውዬ አይደለ?
አዎ።
ስለዚህ ይሄን ማድረግ የሚችል፣ ራሱ መግዛት የሚችል ሰውዬ ከሆነ ቲቪው እንዳለ ሆኖ ተነስቶ አይወጣም ወይ ነው። እኔ ደግሞ ራሱ ማዘዝ የሚችል ከሆነ።
በቃ ያን ያህል ድረስ ራሱን መቆጣጠር አልቻለማ። ገባ?
ችሏል እንጂ መልሶ እኮ አላመጣም። ቲቪ ላለማምጣት ችሏል፣ ላለመግዛት ችሏል። ገብቷል። ያ ማለት ችሏል ማለት ለእኔ ነው የምልህ፣ ችሏል ማለት ነው። እየቻለ ችሏል ማለት መግዛት እየቻለ አለመግዛትን ራሱን አጠንክሮ ችሎታል ማለት ነው። ስለዚህ ቲቪው እንዳለ ደግሞ መውጣት አይችልም ነበር ወይ ነው እኔ አባባል። አሁን ለቲቪው እኮ ጥብቅና ቆሜ አይደለም ግን
ወይ እንግዲህ አገናኛችሁና እዛው ለምንድን ነው እዛው ጨርሱ።
ጣጣችሁን ጨርሱ፣ እኔን አጨቅጭቁኝ
አዎ፣ ግን ቢያንስ የተሻለ መፍትሄ ነው እኔ ደግሞ የምልህ ትክክለኛ ነው።
ይሻላል ትንሽ።
ችግሩን አውቋል። ለምን እንደዛ ውጭ የማይወጣበትን፣ ሰው ከሰው ጋር የማይገናኝበትን፣ አሁን በሱ case TV ሆነ እንጂ በደንብ በሚገባን እናምጣውና በ game PlayStation ሊሆን ይችላል ምናምን ፋታ አይሰጥም። እንኳን ወደ ውጭ ልትወጣ ምግብ እየራበ ለመብላት በቃ እንትን አትልም፣ አትነሳም።
በጣም ሱስ addicted ከሆንክ አትነሳም።
በተለይ ደግሞ ኦንላይን ከሆነ የምትጫወተው ያው ከሰዎች ጋር ምናምን አንድ ላይ ገባ አትነሳም። እዛው እንደተተከልክ እንቅልፍህንም አተኛ፣ ምን አትልም ምን አትልም። ይሄ በዚህ case TV ሆነ እንጂ። እና ያው እኔ እንጃ፣ እኔ ትክክለኛ መፍትሄ ይመስለኛል እሱ የወሰደው። የእሷ ግን እኔ ብቸኛ ነኝና ሌላው እንዴት ደስተኛ ይሆናል አንድ ላይ ሆኖ?
በዛ ላይ መጨፈር።
ሰው ሲለያይ እያየ መደሰት። እና የዚች ትንሽ በጣም የሚገርምህ በቃ ያው እንደተባባልነው ነው። የተሳሳተ መፍትሄ ነው።
የተሳሳተ መፍትሄ ነው።
ትክክለኛ ችግር የተሳሳተ መፍትሄ።
አዎ፣ ሰዎች እንደሷ ሲሆኑ ነው እንጂ የሚያስደስታት እሷ እንደ ሰዎቹ ስትሆን አይደለም የሚያስደስታት። ገብቶሃል አይደል?
ግን እንደው ሁሉም ሰዎች ራሱ እንደሷ ቢሆኑ ራሱ መፍትሄ አይደለም።
ሰዎቹ ወደ እሷ አይነት
ገባ? እሷ ናት እንደነሱ መሆን ያለባት።
ታደስ ካልሆነችም ደግሞ ሁሉም ሰው ደግሞ ማግባት አለበት። Boyfriend ካልሆነም ደግሞ በቃ በሌሎቹ እንትን ማለት እዛው አምፖሏን
ወይ ደግሞ በህይወቷ ደስተኛ መሆን፣ ገባ? አሁን እኮ በሌሎች፣ አሁን እሷ የምትደሰተው በሌሎች የሌሎች ህይወት ሲበላሽ እያየች ነው። ይሄ ልክ አይደለም።
ሲበላሽ
እና የሚገርመው የሰራችው ይሄ እንትን ራሱ ገበያ ላይ የለም። ለመጀመሪያ ጊዜ እሷ ናት እንግዲህ እንደዚህ አይነት የፈጠረችው።
እኮ አይገርምም?
እና እንዴት እንደሰራችው step በ step አለ አብራርታለች። ምን በየትኛው bridge አርጋ አገናኝታ ከኮምፒውተሩ ጋር እንዴት አርጋ ምናምን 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 እንደሆነ። እና ተመልካቾች የሚፈልጉ ካለ እኛ እዚሁ ሰርተነው ወይ እንሸቅል መሰለኝ።
ኧረ ቢያገቡ ይሻላል። እኛ ማሽኑ የሚቅርብን ራሳቸው ያግቡ እንጂ ደግሞ እና ግን በጣም couple ኦችን follow ታደርጋለች ማለት ነው። ለመደሰት እኮ በተለያዩ ቁጥር አብረው ያሉትን follow ማድረግ፣ ከተለያዩ በቃ ጨረሰች ደስታዋን።
ማለት ነው።
ስለዚህ ሌሎች couple ኦችን follow ማድረግ አለባት፣ አዳዲስ መለያየቶችን ለማግኘት።
አምፖሉ መብራቱ እንዲቀጥል።
እንዲቀጥል።
ደግሞ ምን አለ ከዛ ጎን ለጎን ከጎኑ ሲጋቡ ደግሞ ብልጭ የሚል ብትሰራለት ራሱ አንድ ነገር balance ይሆን ነበር።
ነበር የኛ ጋር እንዴት አብዳለች! እሱ ሲጋቡማ አበደች በቃ።
አዎ፣ ይገርማል ግን በቃ
ሲጋቡማ አበደች። የሰው እንትን ለዛ እኮ ነው አሁን ምቀኝነትም ራሱ እኮ ሰው ሌላኛው ሰው በሚያጣው ነገር ለአንተ ጠብ የሚል ነገር ባይኖርም የሆነ ግን ደስታ እንዲሰማ ያደርጋል። ምቀኝነት ማለት እኮ እሱ ነው።
ታደስ ለአንተ ህይወት ላይ ምንም አይጨምርም፣ ምንም እንትን አይልም።
አንተ የማትጠቀምበት ነገር
ሰው ግን ሲወድቅ የሰው ውድቀት የሚያስደስታቸው ሰዎች አሉ።
እሺ እንትን fair ነው። ለምሳሌ በዛኛው ውድቀት አንተ የምታገኘው ጥቅም አሁን በሁለት እንየው ገባ። አንዳንዱ በሌላው ሰው በሚያጣው ነገር ለሱ ምንም ነገር ሳያገኝ ደስተኛ የሚሆን አለ። አንዳንዱ ደግሞ ከሱ በምቀኝነት ወደ ራሱ የሚመጣ ጥቅም አለ። ያኛውን ሰው በማፋር at least የኛው ይሻላል ልትል ትችላለህ።
ኧረ አልችልም። ለምን? ለምን?
ምቀኝነት ምቀኝነት
ያኛውም አግኝቶ እኔም ሁሉም ሁለቱም ገባ ያገኙ እንጂ ለምን?
አዎ፣ ለማለት የፈለኩት ገብቷል አይደል? ምንም ሳያገኝ ሰው ላይ የሚመቀኝ አለ።
ገባኝ።
ግን ያን ጥቅሙን ለማሳካት ሲል ደግሞ የሚመቀኝ አለ። የራሱን ጥቅም ለማሳካት ሲል ያለምንም የሆነው ደግሞ በጣም እንትን ያደረገ ሁለቱም ልክ አይደለም።
እንደው አዎ፣ ዲግሪው ተለያየ እንጂ ያው ነው። ይሄ ክፋት ገባ።
ይገርማል ባህሪያችን።
Yeah፣ እንለፍ ወደሚቀጥለው።
እሺ።
ለማንኛውም ግን ቺን አምፖል የሚፈልጉ ተመልካቾች ካሉ comment ላይ contact አድርጉ።
አዎ፣ እንግዲህ እንጠቁማቸዋለን።
አዎ። አሁንም እዛው ጃፓን ነው፣ አልወጣንም። እዛው ጃፓን ነን። አሁንም አንድ ሰውዬ በአስገራሚ ምክንያት ታስሯል። Hobby ዎች አሁን ለምሳሌ በጣም አንዳንድ ሰዎች በጣም ወጣ ያለ hobby አላቸው። በጣም የሚገራርም የሚገራርም hobby። አሁን እኔ ይህንን ዜና እያየሁ አንዳንድ ሰው አለ አሁን መተኮስ የሚወድ፣ ይገርማል። እኔ አሁን ሰምቼ አላውቅም። መተኮስ ማለት ልብስ መተኮስ normal ቦታ ላይ አይደለም እኮ፣ በጣም የሚገርሙ የሚገርሙ ቦታዎች ላይ ተራራ ጫፍ ላይ ወጥቶ
ልብስ መተኮስ። ምን ልሁን ብሎ።
አይገርምም? Skydive እያደረጉ ፓራሹት አድርገው ከ plane ላይ ዘሎ ማለት ነው አየር ላይ መተኮስ hobby ነው።
በጣም።
የሚገርም ውሃ ስር፣ ውሃ ውስጥ ማለት ነው። ውሃ ውስጥ ገብቶ ውሃ ውስጥ እንግዲህ በምን አይነት electric system በምን አይነት እንደሆነ አላውቅም።
እሱን ፈጣሪው
ካውያው ምን አይነት እንደሆነ ግን በቃ የሚገርም የሚገርም hobby። ዜና ሲወራ ከጀርባ መቆም የሚወዱ አሉ። ሆን ብለው እየፈለጉ።
አሉ። TV Disturbo የሚባል ነበር አንድ ጣሊያን ውስጥ ቲቪ የሚረብሽ ማለት ነው። በጣም ታዋቂ ነበር። በጣም
በቃ hobby ነው እንደዛ። ሆን ብለው እየዞሩ።
ታዋቂ ነው። እየሄደ ቲቪ ላይ
ብቻ ብዙ ብዙ አይነት እንትን አለ።
እንትኑን እየተከተለ ነው የሚሄደው።
አዎ።
እሺ።
እና አሁን ለምሳሌ አንተ ሰምተህ የምታውቀው አለ እንደዚህ በጣም ወጣ ያለ ከሰማኸው hobby ታስታውሰዋለህ?
ከሰማሁት
አሁን
አዎ፣ ግን መጥፎ ነው።
Yeah፣ አሁን እዚህ ባለታሪካችን የሚገርም ነው።
መጥፎ ነገር
የዚህ hobby ምንድን ነው? የሰው ንብረት ላይ ዘሎ መግባት፣ የሰው ቤት የምልህ ቤት ውስጥ አሁን ግቢ በቃ በጣም የሚያስደስተው ነገር የእሱ ያልሆነ የሰው ግቢ ተደብቆም ይሁን ዘሎም ይሁን ገብቶ እዛ ቆይቶ መውጣት hobby ነው።
ግቢ። ያስገድላል እኮ። እሺ።
አዎ፣ ጃፓን ውስጥ ነው ደግነቱ።
ደግነቱ አዎ።
አዎ፣ እና አንድ ቀን እንዲሁ እንደለመደው ዘሎ ግቢ ውስጥ የሉም ባለቤቶቹ ብሎ ሲገባ ባልና ሚስት ናቸው፣ ያዩታል ማለት ነው። ከዛ ተሯሩጠው ይወጣሉ። ፖሊስ ጋርም እየተደወለ ምናምን ማለት ነው። የ37 ዓመት ሰውዬ ነው እና ዘሎ እንደገና ይወጣል፣ ሊያመልጥ ይሞክራል። ባልየው አሯሩጦ ይዘዋል። አሯሩጦ ይዞት መሬት ላይ በደንብ በጉልበቱ እንደዚህ ምናምን አድርጎ ይዞት እሷ ትደውላለች ፖሊስ ጋር እና ፖሊስ ይዘዋል ማለት ነው። እና በኋላ ሲጣራ ልክ serial killer ምናምን እንደምትለው ልክ እንደዛ ነው። ይሄም serial ግቢ ዘላይ ነገር ነው። ገባው? እና ፖሊሶች ይዘው ያወጣጡታል ማለት ነው። ምንድን ነው፣ ለምንድን ነው እንዲህ የምታደርገው? አይ በቃ እኔ እንግዲህ አሁን ከያዛችሁ ልንገራችሁ፣ hobby ዬ ነው፣ hobby ዬ ነው። ምንም አይነት ነገር አልሰረኩም፣ ምንም ልሰርቅ አይደለም፣ hobby ዬ። አላመኑትም። መጀመሪያ የሚመስልህ የሆነ ነገር ሊሰርቅ ገብቶ ነው የሚመስልህ። እሱ ግን hobby ዬ ነው፣ ምንም እንትን አይደለም፣ ምንም ጉዳትም ላደርስ አይደለም፣ ሊሰርቅም አይደለም፣ hobby ዬ ነው። እንደውም ካላችሁ ይሄ ከ1,000 ቤት በላይ ከዚህ በፊት ገብቻለሁ።
ዘልያለሁ።
ከ1,000 ቤት በላይ እንግዲህ አስበው።
የሚገርም ነው።
ያ
ድሮ ልጆች ሆነን የሰው ቤት መጥሪያ ጠርተው የሚሮጡ ልጆች እንደነበሩ ታስታውሳለህ? ሰው ማስደንገጥ የሚወድ ሰው አለ። ማስደንገጥ በቃ
እነሱማ ጥሩ ጥሩ ልጆች ናቸው። ጤር አድርገው የሚሮጡት አሉ እንጂ ሌሎች ደግሞ በፕላስተር ይለጥፉታል።
ኧረ በለው።
ጤር እያለ አስበው ይቃጠላል ራሱ እንደ አስበው።
አዎ፣ ሊቃጠል ይችላል። እንትን ደግሞ ማቀም አለ።
በፕላስተር የሚለጥፉ አሉ።
ማስደንገጥ የሚወድ ልጅ ነበር። አሁን የማውቀው በቃ እንትኑ ይሄ እንደ hobby እንደምትለው በቃ ነው ማለት ነው። ሰው ማስደንገጥ ሁሌ አይምሮ ውስጥ ሰው ማስደንገጥ፣ በማታ ጥፋት ቦታ ሆኖ ማስደንገጥ፣ ቤት ውስጥ ሰው ማስደንገጥ፣ በቃ ማስደንገጥ የሚወዱ ሰዎች አሉ። ያ እንግዲህ ሳያውቁት እንደ hobby ነው።
ይገርማል።
እሺ።
እና እኔ ምንም የምሸመጥጠው ነገር የለም። ልክ ነው እገባለሁ፣ ይዛችሁኛል፣ በቃ hobby ነው፣ ምንም ላረገው አልችልም። ልክ ስገባና እያዛለሁ አልያዝም የሚለው ስሜት ሰውነቴ ላብ ይመጣላል እና በዛ ስሜት ውስጥ ሆኜ ሰውነቴ ላብ ይመጣል። በቃ ውስጥ አይምሮ ውስጥ ያለው ጭንቀት ምናምን ይለቀኛል። ከዛ ወጥቼ እሄዳለሁ። እያዛለሁ አልያዝም የሚለው ያ እንትን ነው የሚመራኝ፣ በቃ የሚያስደስተኝ። ገባ?
ሱሱ እሷ ነች።
እሱ ነው በቃ ሱሱ። እና ከ1,000 በላይ ቤት ገብቻለሁ። ግን እያንዳንዱ ቤት ስገባ ግቢ ውስጥ ገባሁ እንጂ ውስጥ ውስጥ የሚኖሩበት እንትን አልገባሁም ነው የሚለው።
ቤታቸው አልገባሁም።
እና ደግሞ ሰራተኛ እኮ ነው፣ ይሰራል እኮ ቀን ቀን እኮ። መቼ ጊዜ ተርፎት እንግዲህ አስበዋል።
ሌሊት ነው እንዴ ደግሞ የሚገባው?
እንግዲህ ቀን ከሰራ ታዲያ ያው ከስራ ሰዓት ውጪ ነው እንግዲህ።
አይ በቃ በእግረ መንገዱ ሲያልፍ እዚህ ቤት ነበር መግባት ምናምን ብሎ
መግባት ምና ይሆናል። አንተ ስታስበው እኮ 1,000 ቤት እኮ ብዙ እኮ ነው። ብዙ ሰፈሮችን ገብቷል ማለት ነው። እና እዛ አካባቢና በደንብ በሰፋ ያለ ቦታ ላይ የተፈጸሙ ወንጀሎችን ፖሊሶች እያሰሱ ነው።
በጣም እንጂ።
እሱ ሊሆን ይችላል በሚል ማለት ነው። አላመኑትም። እንዴት ሰው ምን አይነት hobby ነው ገባ ሰው ግቢ ገብተህ እዛ መውጣት ይሄ ምን እንትን ይልሃል? እና ስላላመኑት በቃ እዛ አካባቢ እንዳለ የተሰሩ ወንጀሎችን ከእሱ ጋር ለማያያዝ እንትን እያደረጉ ጥረት እያደረጉ ነው።
እነሱ ደግሞ ቴክኖሎጂ ስላላቸው ብዙ ካሜራ ምናምን ስለሚጠቀሙ ሊያገኙት ይችላሉ። አሁን ማለት ገብቶ እየወጣ ገብቶ እየወጣ at least የተወሰኑ ቪዲዮዎች ሊያገኙ ይችላሉ።
ምናልባት እንግዲህ አዎ፣ እስቲ እና ግን ያለው የእሱ እንትን ይገርማል።
ሁሉ ነገር ሁሉ ነገር ኤሌክትሮኒክስ አረ እነሱ ጋር ያገኙታል።
በቃ ይገባለው።
ካሜራ ምናምን በጣም ኤሌክትሮኒክስ ያበዛሉ አይደል?
ይመስለኛል። ኤሌክትሮኒክስ እና ይሄ እንትን vending machine ሁሉ ነገር ሳንቲም ከተህ የምታወጣበት እንትን የለም። በጣም ብዙ አለ ለብዙ ነገር።
ብዙ
በጣም ለብዙ ነገር አለ እሱ።
በራቸው ዲጂታል ነው ምናምን አብዛኛው።
በነገራችን ላይ በቀኝ ነው እንትን በቀኝ ነው የሚነዱት እነሱ።
እንደ እንግሊዝ ነው።
መሪያች ቀኝ መሪ ናቸው። አዎ።
ኬንያም እንደዛ ነው መሰለኝ።
አዎ፣ ኬንያ፣ አውስትራሊያ፣ ህንድ እንዴት ነው አላውቅም። ህንድ
የኬንያ እንኳን የቅኝ ግዛቱ መሰለኝ እንደዛ ያደረጋት መሰለኝ እንደዛ በዛ አዎ፣ የእነሱ ቅኝ ግዛቶች አይደሉ?
ህንድም እንደዛ ነው መሰለኝ።
በቀኝ ናቸው እነሱም የተወሰነ ቦታ መሰለኝ።
እንግዲህ ጃፓን ይሆናል። ጃፓንም እንደዛ ነው። እሱ ግራ የሚያጋባ አደባባይ ላይ ነው። ቀኝ መሪ የሆነ አደባባይ ስትሄድ ነው ያምታታል። ምክንያቱም በዚህኛው ጋር አትዞርም፣ ባለመድከው በዛ ነው መዞር ያለብህ። ገባ?
አረ በጣም እኔ እንጃ መለምደው ግን ያው በግድ ትለምደዋለህ እንጂ እኔ በቃ የሆነ መኪናውን control ማድረገው አይመስለኝም። በቀኝ ብነዳ አይመስለኝም።
ማርሽ ራሱ ተሳስተህ ከጎን ያለውን መኪና ልታስገባ ትችላለህ በመስኮት በቀኝ ከሆነ ገባ የለመድከው።
ትችላለህ። ኧረ ከባድ ነው።
እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ወደ ፔሩ ነው የምንሄደው።
እሺ።
ፔሩ አንድ Peruvian የፖለቲካ ምርጫ ቅስቀሳ ነበረ እና እያደረገ ተወዳዳሪ ነው የተወዳደረ አንድ ቀን የቁልፍ መያዣ እየሰጠ ነበረ እዛ ገባህ ለመጡት እንትን ማለት ነው። Vamos Perú የምትል ነች ቁልፍ መያዣ እና እያደለ ተሳስቶ የራሱንም የመኪና የፒካፑን ቁልፍ ሰጠው ለሰው ማለት ነው።
እሺ።
በኋላ ሲያይ የለም። እና social media ላይ መጥቶ እባካችሁ ቁልፌን የደረሰ ሰውዬ መልስልኝ፣ ለምርጫ ቅስቀሳዬ ወሳኝ ነው መኪናው። ያች አንድ ቁልፍ ነበር የነበረው ደግሞ።
የጆኒ ራጋን።
እና ከዛ መኪና ውጪ ይሄ ምርጫ ቅስቀሳዬን ማድረግ አልችልም እና እባክህ የወሰድከው ወይ የወሰድሽው ሴትዮ መልሱልኝ ብሎ Social media ላይ ቪዲዮ ቀርጾ መጥቷል።
ስጡኝ።
እና እንደዛ
የጆኒ ራጋን ይዝፈና ቁልፉን ስጭኝ ምናምን የሚለውን እ?
እና እንግዲህ ደግሞ የሚገርምህ የደረሰው ሰው fake ነው ብሎ ነው ሊያስብ የሚችለው እንጂ ትክክለኛ የመኪና ቁልፍ አብሮ ሰጠኝ ብሎ አያስብም። ዝም ብሎ ሁሉም እንደዛ የተሰጠው ነው የሚመስለው።
አያስብም። ታዲያስ ሊጥለውም ይችላል።
እና ባካችሁ ባካችሁ ብሏል። ባካችሁ እኔ ይሄ ሊበላሽብኝ ነው ምርጫዬ፣ መመረጤም ምርጫ ቅስቀሳዬም ፒካፕ ነው።
ሌላ ቁልፍ ማውጣት ከባድ ሆኖ ነው።
እኔ እንጃ እንግዲህ እባካችሁ ቢሆን ነው ይመስለኛል። እንግዲህ ወይ ለመኪናው ማስረጃ የለውም አላውቅም። ሌላ ቁልፍ ለማውጣት ማስረጃ
Tension ም Tension technical ም ነገር ሊሆን ይችላል። የምርጫ ጉዳይ አይደለ ገባህ? እንደዛ ብሎ በደንብም አሁን ይኸው እንደ ዜና ተወራ እኮ አይደል እንጂ አሁን ቁልፉ ማግኘት እኮ easy።
በደንብ
አዎ።
ሰው ጆሮ ውስጥ እንዲገባ Okay፣ እንደ ማስታወቂያ ማለት ነው።
ይመስለኛል። አዎ፣ አንተ አሁን መኪና ቁልፍ ቢጠፋ እኮ የምታገኝበት መንገድ አለ። የምታሰራ ወይ ቁልፉን ሄደህ ሊብሬውን ወስደህ አሳይ አለ አይደል? ብዙ ቴክኒክ ነገሮች አሉ የምታስቀይርበት እሱ እንዳለበት ቦታ ደግሞ ስታስበው ማለት ነው። እና ግን ያው እችም tension ም ሊያገኝበት ይችላል ምናልባት።
ይሆናል እንግዲህ ራሱን ቀርጾ እባካችሁ ቶሎ መልሱልኝ ብሎ ነው እንግዲህ ቪዲዮ ነው ያወጣው። ግማሾቹ ስቀውበታል፣ ግማሾቹ ደግሞ እባክህ የወሰድከው ሰውዬ እባክህ እባክህ መልስለት ብለው እዛ ቪዲዮ ስር comment አድርገዋል። የተለያየ አስተያየት ነው።
እኔ ብሆን ግን በጣም ጎበዝ እንትን ነህ፣ ምርጫ ተወዳዳሪ ነህ፣ በዚህ ምክንያት attention ለመሳብ ችለሃል ምናምን ነበር የምለው። እኔ ገባኝ እንደዛ ነው።
ግን እኮ negative አዎ፣ ግን negative ም እንትን ሊያደርግበት ይችላል። ምን አይነት ዝርክርክ ሰውዬ ነው ይሄ፣ ራሱን ቁልፍ ያልያዘ በኋላ ተመርጦ የመንግስት ቁልፍ የካዝና ቁልፍ ሊጥል ነው እንዴ ብለው ገባ።
እሱም አለ፣ እሱም አለ።
እንዲህ ከተዝረከረከ ካሁኑ ብለው negative ም ሊሆን ይችላል።
እሱም አለ። ግን እንትኑ ብቻ attention ማግኘቱም ትልቅ ነገርም ሊሆን ይችላል ምናልባት።
Yeah፣ እና ቁልፉን የያዛችሁ ካላችሁ መልሱለት።
ወይ የጆኒ ራጋን ጋብዤዋለሁ እኔ ቁልፉን ስጭኝ የሚለውን።
Yeah፣ እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ወደ ህንድ ነው የምንሄደው። እና በጣም አስገራሚ ታሪክ ነው። ይሄኛው ታሪክ ደግሞ በትንሹም ቢሆን መጽሐፍ ቅዱስ ላይ ያለውን የአቤሜሌክን ታሪክ የሚያስታውሰን ነው። 66 ዓመት የተኛው እና የ42 ዓመት ሰውዬ ነው። የ42 ዓመት ሰውዬ ነው። በአመት ውስጥ ከ365 ቀን ውስጥ 300ን ተኝቶ ነው የሚያሳልፈው። ችግር አለበት።
300 ምን?
300ውን ቀን ከአመት ውስጥ ከአንድ ዓመት ውስጥ 300ውን ቀን በእንቅልፍ ነው የሚያሳልፈው ተኝቶ ማለት ነው።
እንቅልፍ? ስንት ሰዓት ሊበላ ነው?
እና የሕክምና በሽታ ነው። በጣም rare የሆነ በሽታ ነው።
ሲያሳዝን።
Pronounce ለማድረግ ትንሽ ይከብዳል። እንግዲህ ፑርካራም የሚባል ሰውዬ ነው እና እንዳልኩ የ42 ዓመቱ ነው። ራጃስታን ውስጥ የምትገኝ አንዲት ትንሽዬ village ውስጥ የሚኖር ነው። እና የበሽታው እንደውም ስም እዚህ ጋር ምንድን ነው የሚለው? HPA axis hypersomnia የሚል ነው የበሽታው አይነት ተብሎ የተቀመጠው ማለት ነው። እና ቆይቷል። ሲጀምረው ከ20 ምናምን ዓመት በፊት ነው የጀመረው። በጣም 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 rare የሆነ እንትን ነው። እና ሲጀምረው የጀመረው በ15 ሰዓት ነበረ ሲተኛ አንዴ ማለት ነው። ለ15 ሰዓታት ይተኛ ነበረ። ረጅም 15 ሰዓት አስበው።
እንዲህ በጣም።
ግን ሲጀምረው በ15 ሰዓት ጀምረው አመታት
የእኔ 3 ቀን እንቅልፌ ማለት ነው። እሺ።
አዎ፣ እንግዲህ በ15 ሰዓት በቀን አምስት አምስት ብለህ ካሰብከው የምተኛው
5 ሰዓት ነው። የ3 ቀን እንቅልፍ።
አይ፣ 7 6 ሰዓት፣ 7 ሰዓት፣ 5 ሰዓት ግን ትንሽ ነው።
አልተኛም። አምስት አምስት ነው። እኔ አምስት አምስት ተኩል ምናምን።
እና ሲጀምረው በቃ በዛች ነው። ከ normal እንትኑ 15 ሰዓት መተኛት ጀመረ። አንድ ሰው normal ከሚተኛበት ሰዓት አልፎ ማለት ነው። ከዛ እያለ እያለ አመታት ሲያልፉ ቤተሰቦቹም ግራ ተጋብተዋል።
እየጨመረ።
እየጨመረ እየጨመረ የሚተኛበት ማለት ነው። እና ቀናት 3 ቀን 4 ቀን እያለ 7 ቀን 8 ቀን መተኛት ጀመረ። Continuous ማለት ነው። በቃ ዛሬ ተኝቶ ተኝቶ የሚቀጥለው እሁድ ወይ ሰኞ ነው።
ምግብስ በመሀል በላ በላ አድርጎ ተመልሶ ይተኛል። ምግብስ ወስዶ ነው የሚተኛው። እንደዛ ነገር ያው መሆን አለበት።
ምግብ አይነሳም። Continuous ነው የሚተኛው። ሲተኛ አይነቃም። በመሀል ለምሳሌ ለስምንት 7 ቀን ከተኛ 7 ቀን አይነቃም።
3 ቀን ያለ ምግብ።
8 ቀንም ከተኛ እንደዛ ነው። ኮማ ውስጥ እንዳለ ሰው ብለህ አስበው።
Okay፣ ሳይንሱ ታዲያ እዚህ ጋር አይወድቅም?
No፣ እንደ ቤተሰቦቹ እንትን ያደርጉለታል። የሚገርም ሲተኛ እነሱ ናቸው take care የሚያደርጉት፣ ምግብም የሚሰጡት በፈሳሽ መልክ እንደ ግሉኮስም አይነት ምናምን አይነሳም።
ቀስቅሰው።
Even ገላውን የሚያጥቡት፣ ሁለን ነገሩ የሚያደርጉት ልክ እንደ ለዛ ነው ኮማ ውስጥ እንዳለ ሰው ብለህ አስበው ያልኩ።
ወይኔ!
Everything take care የሚያደርጉት እነሱ ናቸው።
Okay።
ምግብም እንዳልኩ በፈሳሽ መልክ በተለያየ እንትን ይሰጠዋል፣ በተለያየ መንገድ ማለት ነው።
ሲያሳዝን እንዴት ከባድ ነው።
እና በወር ውስጥ መጨረሻ ላይ በቃ ብሶ ማለት ነው 25 ቀን 20 ቀን ምናምን ነው የሚተኛው continuous ማለት ነው። በወር ውስጥ በቃ ለ5 ቀናት ብቻ ነው ነቅቶ የሚነቃው። ለ5 ቀናት ይነቃል የሆነ ሰዓት ላይ፣ ከዛ እንደገና ከዛች በኋላ እንቅልፍ ይወስደዋል። 25ቱን ቀን ምናምን ተኝቶ ያሳልፋል ማለት ነው። የዛን ጊዜ እነሱ ናቸው አንስተው ገላውን አጥበው ምግብ እንዳልኩ በተለያየ መንገድ ልክ ኮማ ውስጥ እንዳለ ሰው እንደዛ ተሰጥቶ
በቃ እዛው ይጸዳዳል ምን ይላል ማለት ነው ሁሉ በቃ ሲያሳዝን።
አዎ take care አድርገውት ምናምን ያን ጊዜ የሚያሳልፈው ማለት ነው። እና ደግሞ ሱቅ አለው፣ የሚገርም ሱቅ አለው፣ የሸቀጣሸቀጥ ሱቅ ማለት ነው። ግን የሚከፍታት ምንድን ነው በቃ ለዛች ለ5 ቀን ነው። መቼ እንደሚተኛ አያውቀውም። ዛሬ አሁን ሱቅ ከፈተ ቢባል ለስንት ቀን እንደሚሰራ ሱቁ አይታወቅም። የሆነ ሰዓት እዛው ጋር አያዋጣም፣ ተኝቶ ይገኛል እዛው ቤተሰቡ ማለት ነው።
አያዋጣውም ራሱ እንጂ ምን ሰራ ታዲያ።
ተኝቶ ያገኘዋል፣ ይወስዱታል፣ ይዘጋጋሉ ሱቁን በቃ። እና የሸጠ ራሱ የሚተኛበት አጋጣሚ አለ።
ይተኛ
ከደንበኛ ጋር ሆኖ እዛው ጋር በቃ ጠቅለል ብሎ ነው የሚተኛው።
ውስድ ያደርጋል።
እና በጣም ያሳዝናል።
በጣም የሚያስጠላ በሽታ ነው። አንተ በስመ አብ።
በጣም በጣም በጣም።
ስሟ ምንድነች?
እና
አንድ friend እኔ እኮ መጀመሪያ ምን እያሰብኩ ነው ታውቃለህ? ስሙን ስትነግረኝ አንድ የማውቀው ሰው አለ ጓደኛዬ፣ በጣም የሚተኛ ማለት ነው። እንደዚህ እንደዚህ ስል እንደዚህ ሳይሆን አንዴ ከተኛ ረጅም 12 ሰዓት ምናምን ይተኛል። በቃ ለጥ ነው የሚለው በቃ ገብቶሃል። እና አሁን ይቺን ስም አንተ እንትን ይዞሃል እለዋለሁ እያልኩ ነበር ምናምን ያልከውን ስም ማለት ነው።
አዎ ረጅም እና በቃ እንደዛ ነው ይሄ ሰውዬ ኑሮ አሁን ማለት ነው።
ይሄ ግን ከባድ ነው።
እና የሚገርመው ደግሞ መድኃኒት የለውም። መድኃኒት የለውም ማለት የተለያዩ treatment ኦችን ሞክሯል እና ግን የተለያየ side effect ኦች አሉት። የራስ ምታት፣ ይሄ መዛል፣ እረፍት እኮ አድርገሃል አርፈሃል፣ ግን ሰውነት ይዝላል።
Over ነው፣ over ነው ይዝላል።
የሚወስዳቸውም treatment ኦች ገባ እና እነሱንም ያው መፍትሄ ስለሌላቸው ቆመዋል። ለጊዜው መድኃኒት የለውም ማለት ነው። ገባ
መድኃኒቱ እኔ አወቅኩት። መድኃኒቱ ግን ወለኔ ጫት የሚባል አለ።
ምንድን ነው? አዎ።
እሱን ወስደህ አንድ ዙርባ ብታስቅመው የተወሰነ ጊዜ ሊነቃ እንቅልፍ የመከልከል ባህሪ ያለው እንትኑ ይሄ እንትኑ አይደለ?
አይ ኧረ አይ እሱንማ ሳይሞክሩበት ይቀራሉ ብለን ጫቱን ባይሆን ያው ኬሚካሉ ይኖራቸዋል እኮ ላለመተኛት የሚያስደርግ ልክ እንደ energy drink ነገር ብለህ አስበው እኮ ኬሚካልማ የሆነ ነገር አድርገው ያደርጉብሃል።
እሱማ ይኖራቸዋል። አሁን እንቅልፍ የሚከለክል ነገር አዎ።
2 ቀን ምናምን ቀጥ ብለህ ትውላለህ።
አዎ፣
ስተኛ ግን በአንዴ ድካሙ በአንዴ ነው የሚመጣው፣ ትሞታለህ።
ትሞታለህ።
እና የሚገርምህ በበፊት ጊዜ ከሱ በፊት እንደውም እንደዚህ አይነት ሰውዬ ነበር እና በዛኛው ሰውዬ ቅጽል ስም ይጠሩታል።
ሲያሳዝን ግን በጣም ነው የሚያሳዝን።
ስሙ አሁን እዚህ ጋር ለማንበብ የህንድ ነገር ረጅም ነው።
ከባድ ነው።
እና ያኛው ሰውዬ የሚተኛው ለ6 ወር ምናምን በአንድ የተኛ ነበረ። ያኛው ደግሞ በበፊት ጊዜ የሆነ አጋጣሚ ላይ እንደዚህ ነበረ፣ እዛው ህንድ ማለት ነው።
ምን አይነት ለመጀመሪያ ስሰማ የሚገርም በሽታ ነው። እንዴት አስጠሊታ ነው በእናትህ።
እግዚአብሔር ይሰውረን ነው፣ እግዚአብሔር ይሰውረን ነው እንጂ ከባድ ነው።
አዎ ማለት ሞተሃል እኮ አሁን የዛኛው በተለይ ሞተሃል ማለት ነው።
አሁን እሱ
ምድር ላይ እኮ አልኖርክም። በቃ ይሄን ሁሉ 6 ወር ተኝተህ ስትነሳ አስበው በቃ ምን በቃ ሙት ነህ እኮ አይደል?
ከባድ ነው። በየስንት ጊዜው ነው የሚፈጠረው የሚለውም ደግሞ አሁን ለምሳሌ ይሄኛው ሰውዬ ከ365 ቀን 300 ቀኑ እንቅልፍ ውስጥ ነው።
በቃ 65 ቀን ነው በአመት የሚኖረው የሰውዬ። እንደምንም ብታከፋፍለው 65 ቀን ነው ያለው የሰውዬ በአመት ውስጥ።
65 አዎ ነቅቶ ያለው 65 ቀን ነው። ያሳዝናል።
በጣም ያሳዝናል። በጣም ከባድ ነው ታውቃለህ። ወይ አለ ብለህ አትለው ወይ ሞቷል አትለው።
ያ
እንዲህ አይነት ሰው።
ኢንዶኔዥያም ውስጥ እንደዚህም እዛም እንደዚህ አይነት case አጋጥሞ ነበር ከዚህ በፊት። ብቻ በጣም አይፈጠርም፣ rare ነው ግን አለ አለ እና ያሳዝናል።
አዎ በጣም ስንት አመቱ ነው?
እንግዲህ አስበው
42 አመቱ ነው ያልከኝ?
42 ዓመቱ ነው። ከዚህ በፊት የሁለት ልጆች ታሪክ እዛው ህንድ ውስጥ አውቃለሁ።
Okay።
አሁን ለዚህ ቻፕ ስቶሪ ላይ እዛኛው ቻናል እሰራዋለሁ ታሪኩ። ግን ምን መሰለ ታሪኩ በጥቅሉ ትናንሽ ልጆች ናቸው። ትናንሽ ልጆች ማለት 8 ዓመት 7 ዓመት ምናምን ወንድማማች ናቸው። ልክ ሊመሻሽ ሲል ብን ብለው እየተጫወቱም ከሆነ ኳስ ምናምን ልክ ጭልም ገና ሲደነጋግዝ የለም በጣም የሚያረጉትን ጥለው ወደ ቤት ነው የሚገቡት። ማታ ላይ ይገባሉ እንደ ኮማ በቃ ወደዛ ብታደርጋቸው አይሰሙም። ወደዛ በቃ እንትን ነው የሚሉት፣ እንደ መሞት በለው ይተነፍሳሉ ምናምን፣ ግን ምንም ጠዋት ፀሐይ ስትወጣ ነው ነፍስ የሚዘሩት።
እሺ።
Normal እንቅልፍ አይደለም። ውጪም ሆነው ቢመሽ ይወድቃሉ። ባሉበት ሆነው ወድቀው አይሰሙም፣ ምን አይሉ ምን አይሉ።
Okay።
ሌሊቱ እንደዛው ያልፋል። ጠዋት ላይ
ከመጨለሙ ጋር የተገናኘ ማለት ነው።
እንደዛ አይነት ነገር ነው። በቃ ሲመሽ ነገር ነው።
ራሳቸውን ይስታሉ ሲጨልም ነገር።
በቃ እንደዛ አይነት ነገር ናቸው። ሁለት ልጆች ትክክለኛ እኮ ነው። ሁለት ትናንሽ ልጆች ናቸው።
እኮ
በጣም በቃ ተመራምረውባቸው ምን እንደሆነ ሳይታወቅላቸው ለዛኛው ላይ ሰራዋለሁ። ለማንኛውም ሙሉ ታሪኩን ገባህ ያው ሰፋ ያለ ስለሆነ መነገር ስላለበት እና አንዳንድ እንደዚህ አይነት case ኦች አሉ።
በጣም ይገርማል ግን።
አዎ፣ ይሄን ይመስላል እንግዲህ ለዛሬ ያስኳቸው።
በጣም ነው ያሳዘነኝ ይሄ ሰውዬ ታውቃለህ። በጣም በቃ ሚስት ምናምን የለውም ነው? አልተገለጸም።
ሚስት አለችው፣ ሚስት አለችው። የሚገርም ሚስት አለችው። ያው ከቤተሰቡ ጋር ሆኖ እሷ ሆና ሊቺሚ ትባላለች። ሊቺሚ ዴቪ ትባላለች። ያው ከቤተሰቡ ጋር ሆነው እንግዲህ ልጆች እዚህ ላይ አልተጻፈም። ልጆች አላቸው የላቸው የሚል አልተገለጸም። ግን ሚስት እንዳለችው ተገልጿል።
ያሳዝናል ታውቃለህ።
Yeah፣ እና በቃ እንደዛ take care እያደረጉት ግን ቤተሰቡ ደስ የሚልህ እንትን ተስፋ አላቸው። ተስፋ አለን፣ ይሻለዋል፣ አንድ ቀን ቀስ ብሎ ይሄ በሽታ እንደመጣ ደግሞ እንደዚሁ በቃ ይሄድና ያልፍና ደህና ይሆናል የሚል እንትን በደንብ positive ናቸው።
ቀስ ብሎ ይሄዳል።
ይሻለዋል አንድ ቀን የሕክምናውን ባይሰራ እሱም እንዲህ ቢሆን ምናምን አንድ ቀን ደግሞ ተመልሶ ይሻለዋል ብሎ በደንብ ተስፋ አላቸው። ደስ ይላሉ እንትናቸው።
በጣም በጣም የሚገርም ነው። አሳዘነኝ በጣም ግን ለምን እንደሆነ አላውቅም። በጣም ነው
በጣም እንግዲህ እግዚአብሔር ይማረው፣ እኛንም እንደዚህ አይነት በሽታ ይሰውረን።
አሜን። አዎ፣ ኧረ በስመ አብ ከባድ ነው ታውቃለህ። አንደኛውን እኮ የሆነ ህመም pain ያለው ሰው ምናምን እንደው የሆነ እኔ እንጃ ለካ ትልቅ ነገር ነው ነቅተህ እንትን ማለት ራሱ።
ራስ ያለህበትን ማወቅ፣ ምን እያረክ እንደሆነ ማወቅ። እንዴ ኮማም ደግሞ አንዴ የተወሰነ ወቅት ነው ኮማ ውስጥ የሚገቡ ሰዎች ብዙ ጊዜ አንዴ ከነቁ
ከነቃ በኋላ normal life ይቀጥላል።
የዚህኛው የሚያሳዝነው ሱቅ ላይ ሆኖ እየሸጠ በቃ እዛው ውድቅ ሊል ይችላል። እዛው ጋር ይተኛል። በቃ ቤተሰቦቹ ይዘጋሉ። ያው የሰፈርቱም እዛው የሰፈርም ሰዎች ስለሚያውቁ በቃ ግን አሁን ለመስራትም አስቸጋሪ ነው፣ ለስራም አስብ።
ኧረ እንዴት ይሆናል? እንዴት ያው እንደው economically የቤተሰብ አይነት ስብስብ mood ስላላቸው ወንዶች እንጂ እንደነዚህ ምናምን ቢሆን በቃ የሆነ እንትን ውስጥ ይከቱታል። በቃ
Yeah፣ እንጂ ይሄ እኮ ለብዙ ነገር እኮ አይሆንም። አሁን ልጓዝ ብትል አትጓዝም። ረጅም ጉዞ አታውቀውማ መቼ መቼ እንደሚመጣ ገባ። ከብዙ ነገር ነው የሚያግድህ።
በጣም ከዛ ደግሞ ሰዎች ደግሞ ላያውቁልህም፣ rare ስለሆነ አይታወቅም። ይሄ ታሪክ ገባ።
ማን ያውቃል?
ሰክሮ እዚህ ተኝቶ ነው የሚለው መንገድ ላይ ቢወስድ እንቅልፍ
ወይ ግፋ ቢል ደግሞ ወይ faint አረገ ነው የሚለው።
ውሃ ይቸልስብሃል። ምንም አንተ አትነቃም።
አትነቃም።
ከባድ ነው በጣም በጣም ነው የገረመኝ። እኔ አሁን ካሁን ከሰማናቸው ታሪክ በጣም የዚህኛው አስገረሞኛል፣ በቃ አሳዝኖኛልም። ይሄን የመረጥኩት አንተ ሴቱ ነው።
Yeah፣ እኔም በቃ በጣም የተለየ እንትን የሆነብኝ ይሄ ነው። ግን ማስገረም በቃ ያሳዝናል። ማስገረም ሳይሆን በቃ ያሳዝናል።
አሳዘነኝ። አይገርም? በጣም። እንግዲህ ክቡራትና ክቡራን እናንተስ የትኛው አስገረማችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡልን። አዲሶችም subscribe እየተደረገ አይደለም፣ subscribe አድርጉ። ሁለተኛው ቻናል ላይም የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። በቅርቡ ደግሞ ቻፕ story ም ለብቻው story ዎች ረዘም ረዘም ያሉ story ዎችን ይዞ በአዲስ ቻናል ይከሰታል። እንግዲህ ዝግጅት አድርጉ ነው አይደለ? ትመጣለህ አይደል?
ይሻላል ቢለያይ፣ ታሪክ የሚወደው ሰው እዛ ታሪክ ለብቻው ይሻላል። ሁሉም ነገር አንድ ቦታ ከሚቀላቀል።
በቅርቡ እንዴት ነው ዝግጅት እየተጠናቀቀ ነው?
አዎ፣ ስቱዲዮ ግንባታ ላይ
እንገኛለን። አይ አሪፍ እንግዲህ ስትጀምር አምጥተን እዚህ እንነግራቸዋለን። Subscribe አድርገው ቤተሰቡ ይሆናሉ። ለዛሬ ይዘን የመጣ ነው ይዞ የመጣው ቻፕ ስቶሪ ይህን ይመስል ነበረ። ለዚህ ቻናል አዲስ ሆናችሁ እንዳልኩት subscribe አድርጉ፣ like አድርጉ። ተሰናበት ቻፕ።
አብራችሁን ስለነበራችሁ እናመሰግናለን። ቪዲዮን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
Bye bye።